135 ሀገራት ውስጥ ከ22,600 በላይ መሸጫ ሱቆችና በቢሊዮን ዶላሮች የሚገመት ዓመታዊ የተጣራ ትርፍ አለው። በቅርቡ Business Insiders ባወጣው መረጃ መሰረትም የ company ው አጠቃላይ value 8.3 ቢሊዮን የአሜሪካን ዶላር ይገመታል። ይህም በአንዲት ትንሽ የነዳጅ ማደያ ውስጥ በሰሜን ኬንቱኪ ሃርላንድ ሳንደርስ በተባለ ግለሰብ ጥረትና ድካም ለተመሰረተው KFC ወይንም Kentucky Fried Chicken ቀላል ነገር አይደለም። ሃርላንድ KFC ን ሲጀምር ለመኖር ጉጉት የነበረው ተስፈኛ ወጣት ወይንም ስራ ፈጣሪም አልነበረም። ይልቁንም በስሩ ቤተሰብ ያስተዳድር የነበረ ጎልማሳ የ40 ዓመት ሰው እንጂ። ታዲያ ሃርላንድ በዛ ዕድሜው እንዴት አነስተኛ የገጠር ምግብ ቤትን ዓለም አቀፍ የቢሊዮን ዶላር franchise እንዳደረገው እንድታውቁና ከህይወቱም እንድትማሩ በማለት Your Business Channel ለእናንተ ለውድ ቤተሰቦቹ እጥር ምጥን ባለ ምርጥ አቀራረብ ይህንን ገራሚ ታሪክ ይዞላችሁ መጥቷል። ቪዲዮን ስለምትወዱት like፣ ቀጣዩን ቪዲዮ ላለማሳለፍ subscribe፣ የበለጠ አሻሽለን እንድናቀርብላችሁ ደግሞ comment በማድረግ አብራችሁ ሁኑ። ፊቱ በሺዎች በሚቆጠሩ የ KFC ፓኬጆች ላይ ከመታየቱና በዓለም ዙሪያ በቢሊዮኖች ዘንድ ኮሎኔል ሳንደርስ ተብሎ ከመታወቁ በፊት ሃርላንድ በርከት ያለ ስራ መስራት ነበረበት። መቼም ማንም ሰው ዝም ብሎ ኮሎኔል አይሆንም አይደል? የስኬት ብቸኛው መንገድ ውድቀት ቢሆን ኖሮ ራሱ ሳንደርስ ስኬታማ መሆኑ አይቀርም ነበር። ሃርላንድ የተወለደው September 9 በ1890 ዓ.ም ሲሆን ይህም ማክዶናልድስን ከመሰረተው ሬይ ክሮክ የ12 ዓመት ታላቅ ያደርገዋል። ስለ ሬይ ክሮክ ሌላ ቪዲዮ ሰራላችኋለሁ። The Founder የሚለውን ፊልምም እንድትመለከቱት እጋብዛችኋለሁ። ያደገው በገጠራማው የኢንዲያና ክፍል ሲሆን አስቸጋሪ የልጅነት ሕይወትን ነበር ያሳለፈው። ገና የ6 ዓመት ልጅ እያለ ሲሆን አባቱ የሞተው። በዚህ ምክንያትም እናቱ እሱንና ሁለት ወንድሞቹን ለማሳደግ በርካታ ስራዎችን መስራት ነበረባት። ይህም ሃርላንድ ከዚህ ዕድሜው ጀምሮ የቤቱ ምግብ አብሳይና የታናናሾቹ ጠባቂ እንዲሆን አደረገው። 10 ዓመት ሲሞላውም በእርሻ ቦታ በመስራት በወር 2 ዶላር ያክል ያገኝ የነበረ ሲሆን ከእንጀራ አባቱ ጋር በነበረው ጥሩ ያልሆነ ግንኙነት የተነሳም ግን በ12 ዓመቱ ከቤት ወጣ። ለሚቀጥሉት 30 ዓመታትም የተለያዩ ስራዎችን የሰራ ሲሆን በ15 ዓመቱ እንደ ታክሲ ረዳትነት አይነት ስራን ሲሰራ፣ በ16 ዓመቱ ደግሞ ሰራዊቱን ለመቀላቀል እድሜው የደረሰ በማስመሰል በ fake document ወታደር ሆኖ ወደ ኩባ ቢላክም ከ3 ወራት ቆይታ በኋላ ግን በእድሜው ትንሽነት ምክንያት በክብር ወደ አገሩ እንዲመለስ ተደርጓል። ታዲያ ኮሎኔል የተሰኘውን ማዕረግ በዚህ ወቅት ሳይሆን ያገኘው ቆይቶ በሌላ አጋጣሚ ነው። ከኩባ ከተመለሰ በኋላም የባቡር ሀዲድ ሰራተኛ፣ የኢንሹራንስ salesman፣ የህግ ጠበቃ፣ የሞተር ጀልባ ኦፕሬተር፣ የመኪና ጎማ ሻጭ፣ በኮለምበስ ኢንዲያና የ COC ወይንም Chamber of Commerce ጸሐፊና ለ6 ዓመት ያክልም የነዳጅ ማደያ ሰራተኛ በመሆን በ Great Depression ወይንም በታላቁ የኢኮኖሚ ውድቀት ወቅት በ1930 እስከረቀቀበት ጊዜ ድረስ ሰርቷል። በመጨረሻም በ1930 በፈረንጆቹ አቆጣጠር የከሰረው የ40 ዓመቱ ሃርላንድ ከበርካታ የሥራ ውድቀቶች በኋላ ቤተሰቡን ይዞ ወደ ኬንቱኪ ለመሄድ ይወስናል። እዚያም አንድ የነዳጅ አውጪ ድርጅት አዲስ ባስገነባው የነዳጅ ማደያ ላይ ከነቤተሰቡ መኖር ሲጀምር፣ በምላሹ ደግሞ ከሚገኘው የነዳጅ ሽያጭ ላይ ከፍተኛውን percent ለድርጅቱ ለማስረከብ ይስማማል። በዚህ ወቅትም ሁል ጊዜ እሁድ ለቤተሰቡ የዶሮ ጥብስ ወይንም fried chicken ያዘጋጅ የነበረ ሲሆን ታዲያ ብዙ ጊዜ በአካባቢው የሚያልፉ ባለመኪኖችና ሞተረኞች በቅርብ ምግብ የሚገኝበት ስፍራ እንዲጠቁማቸው ይጠይቁት ነበር። ሃርላንድም ተጨማሪ ገንዘብ ሊያገኝበት እንደሚችል በማሰብ Sunday Diner ብሎ በማስተዋወቅ በሳምንት 7 ቀን ምግብ ለነዳጅ ማደያው ደንበኞቹ ማቅረብ ይጀምራል። በተለይ የዶሮ ጥብሱ ተወዳጅ ነበር። መጀመሪያ ላይ ምግብ ቤት ስላልነበረው ተመጋቢ ደንበኞቹ ኩሽናው ውስጥ ከቤተሰቡ ጋር ይመገብ የነበረ ሲሆን ወሬው ተዛምቶ በርካታ ሰዎች መምጣት ሲጀምሩ ግን ጎዳና ላይ ሆቴል በመጀመር በጥቂት ጊዜ ውስጥ 142 መቀመጫ ያለው ሬስቶራንት አደረገው። ከሌሎች የምግብ አይነቶች በተለየ የታወቀበት ግን fried chicken ኑ ወይንም የዶሮ ጥብሱን ነበር። በተለይ ቆይቶ በዓለም ላይ የታወቀበትን 11 የቅመም አይነቶች ዶሮ ጥብሱ ላይ ሲጨምር ተወዳጅነቱ በከተማው ሁሉ በመዛመቱ በርካታ ሰዎች ለመግዛት ነዳጅ ማደያው ላይ ይሰለፉ ነበር። ቢዝነሱ እየተጧጧፈ ሁሉም ነገር ያበቃ ቢመስልም ነገሮች ግን ገና እየተጀመሩ ነበር። ሽያጩ እየጨመረ የመጣው የዶሮ ጥብስ ተጠብሶ ጥሩ ሆኖ ለመውጣት 30 ደቂቃ የሚወስድበት ሲሆን የሚጠበስበት ዱቄት ተቦክቶ እስኪዘጋጅም ረጅም ጊዜ ይወስዳል። ይህ ደግሞ እያደገ ለመጣው የገበያ ፍላጎት ጥሩ እንዳልሆነ በመገንዘብ ሃርላንድ ጣዕሙ ሳያልቅ በፍጥነት የሚያደርስለትን ማሽን ፍለጋ ይጀምራል። እንደ እድልም አንድ ቀን በአካባቢው በሚገኝ hardware store ውስጥ ከዶሮ ጥብስ እርጥበትን በፍጥነት በማውጣት ቶሎ እንዲደርስ የሚረዳውን ማሽን ያገኛል። ይህ ማሽንም የዶሮ ጥብስ ቢዝነሱን ለአንዴና ለመጨረሻ ጊዜ ቀይሮለታል። የሃርላንድ ሬስቶራንትም የዶሮ ጥብስ ለመብላት እጅግ ተመራጩ ቦታ ለመሆን ጊዜ አልወሰደበትም። በ1935 በአውሮፓውያን አቆጣጠር የኬንቱኪ አስተዳዳሪ የነበሩት ሩቢ ላፊ ለግዛቱ ባደረገው አስተዋጽኦ የኮሎኔልነት ማዕረግ ሰጡት። በወቅቱ የ45 ዓመት ጎልማሳ የነበረው ሃርላንድም ከዛን ጊዜ በኋላ ኮሎኔል ሳንደርስ በሚል ስያሜ መታወቅ ይጀምራል። ሆኖም ኮሎኔሉ በርካታ ከባድ ጉዞዎች ከፊት ለፊቱ ይጠብቁት ነበር። የመጀመሪያው ችግር የተፈጠረው በ1939 ዓ.ም ሬስቶራንቱ በእሳት ሙሉ በሙሉ በመውደሙ ሲሆን፣ ሃርላንድ ግን ተስፋ ከመቁረጥ ይልቅ ሞቴል ወይንም እንግዳ ማረፊያን በመጨመር ከአንድ ዓመት በኋላ ሳንደርስ Court and Cafe በሚል ስያሜ እንደ አዲስ ገነባው። ተወዳጁ የዶሮ ጥብስም እንደ ጉድ መቸብቸብ ጀመረ። ሃርላንድ በጊዜው በአሜሪካ የተወደደና የተከበረ ሰው ስለነበር ኦፊሻላዊ የኮሎኔልነት ሰርተፍኬቱን ሲያጣ እንኳን በወቅቱ አስተዳዳሪ የነበረው ሎረንስ በ1950 ዓ.ም ድጋሚ የኮሎኔልነት ማዕረግ ሰጥተውታል። ስለዚህም ሁለት ጊዜ የኮሎኔልነት ማዕረግ በመቀበል ብቸኛው ሰው ሳይሆን አይቀርም። ለማንኛውም አሁን ነገሮች ለሃርላንድ እንዲሁም ኬንቱኪ ግዛትን አቋርጦ በሚያልፈው የ25ኛው የሰሜን ደቡብ ዋና መንገድ ዳር ለሚገኘው ሬስቶራንቱ ጥሩ እየሆኑ የመጡ ቢሆኑም፣ ባልታሰበ አጋጣሚ ግን ለሬስቶራንቱ ገቢ መጨመር ዋነኛ ምክንያት የነበረው የሰሜን ደቡቡ መንገድ በሌላ አካባቢ ተሰርቶ ባለቀ አዲስ የ highway መንገድ በመተካቱ ሳንደርስ ኮርትና ሬስቶራንት በርካታ ደንበኞቹን አጣ። በዚህ ጊዜ ነው ሃርላንድ የዚህ መንገድ መቀየር የሬስቶራንት ቢዝነሱን እንደሚያከስረው በመገንዘብ አንድ ቦታ ቁጭ ብሎ ገቢ ከመጠበቅ ይልቅ እጅግ የተወደደለትን የዶሮ ጥብስና የሚሰራበትን recipe ወይንም ደግሞ መመሪያ በመያዝ በ1952 ዓ.ም በ62 ዓመቱ ከ20 ዓመት በላይ የለፋበትን ሬስቶራንት እንደዚሁም እንግዳ ማረፊያ ሞቴሉን በመሸጥ ሌላ አማራጭ ለመፈለግ የተነሳው። ከሆቴል ወደ ሆቴል እየዞረም 11 ቅመሞች ከዶሮ ጥብስ ጋር በመጠቀም እንዲሸጡና ለሱ ደግሞ በምላሹ ከሚገኘው ሽያጭ ላይ የተወሰነ ኮሚሽን እንዲያስቡለት መጠየቅ ይጀምራል። በዚህ ወቅትም የጡረታ ዕድሜው ላይ የነበረው ሃርላንድ ወደ መክሰር እየተቃረበ የነበረ ሲሆን ያድር የነበረው መኪና ውስጥ ነበር። ለመጀመሪያ ጊዜ የሃርላንድን ሚስጥራዊ የቅመም ቀመርና የዶሮ ጥብስ በሆቴል ውስጥ በመጠቀም የተወሰነ የኮሚሽን ገንዘብም ለመክፈል የተስማማው ፒተር ሃርሞን የተባለ ሳልት ሌክ ሲቲ ውስጥ የሚገኝ ዲውድሮፕ ኢን የተሰኘ ሆቴል ባለቤት ሲሆን፣ ስምምነቱ ግን በወረቀት ላይ ተጽፎ የተፈረመበት ሳይሆን በዘልማድ እጅ በመጨባበጥ የተደረገ ነበር። በዚህ መልኩ የመጀመሪያው የኬኤፍሲ franchise በሳልት ሌክ ሲቲ ተጀመረ። በ1959 በፈረንጆቹ አቆጣጠር ሃርላንድ ከ200 የሚበልጡ የ franchise ስምምነቶችን በአሜሪካና በካናዳ ከሚገኙ ሆቴሎች ጋር ያደረገ ሲሆን፣ በዚህ ጊዜ ነው እስከ ዛሬ የታወቀበትን ነጭ ሱፍ በጥቁር ከረባት ማድረግ የጀመረው። እንደውም ለበጋ ወቅት ስስ ሱፍ የነበረው ሲሆን ለክረምት ደግሞ ወፍራም ያደርግ ነበር። ከ5 ዓመታት በኋላ በ1964 የ74 ዓመቱ ሃርላንድ ኬንቱኪ ፍራይድ ቺክን company ውን በ2 ሚሊዮን ዶላር፣ አሁን ላይ ባለው ምንዛሪ 15 ሚሊዮን ዶላር አካባቢ ሸጠው። ሆኖም እስከ ሞተበት 1980 ዓ.ም ድረስ የድርጅቱ ዋና ተናጋሪና አስተዋዋቂ ነበር። ይሄ ግን ደስተኛ አላደረገውም። ምክንያቱም በተለያዩ የኬኤፍሲ franchise መሸጫዎች ሄዶ የሚቀምሰው የዶሮ ጥብስ እሱ የተጠቀመው የ11ዱ ቅመሞች ፈለግ ሳይሆን ሌላ መንገድን በተከተለ ሁኔታ የተሰራ ስለነበር ነው። እናም ሃርላንድ ወይም ኮሎኔል ሳንደርስ በተለያዩ ቃለ መጠይቆች ላይ ሳይቀር በኬኤፍሲ ጣዕም ላይ ትችት ይሰነዝር የነበረ ሲሆን፣ በዚህ ምክንያትም በ1978 ድርጅቱ ሃርላንድን ከሶት ነበር። ይህ ሊያስገርማችሁ ይችላል። ነገር ግን በመሰረተው ድርጅት የተከሰሰው ኮሎኔል ሳንደርስ ብቻ ሳይሆን በታሪክ ውስጥ ስቲቭ ጆብስን የመሳሰሉ ትላልቅ ሰዎች ሳይቀር ከገዛ ድርጅታቸው እስከ መባረር ደርሰዋል። ይህን channel subscribe በማድረግ የእነዚህን ታሪኮች መነሻ በማጥናት ለራሳችሁ እውቀትን መቅሰምም ትችላላችሁ። በመጨረሻ ከድህነት ወለል በመነሳት እንደዚሁም ያልተሳኩ በርካታ ስራዎችን በመስራት የጀመረው ይህ ግለሰብ በእድሜው መገባደጃ ላይ በ66 ዓመቱ በተጠቀመው የ business model የአሜሪካንን የ commerce franchising industry በመለወጥ ታሪክ ሰርቶ ማለፍ ችሏል። ዛሬ ላይ ኬኤፍሲ አብዛኛውን ገቢውን እያገኘ ያለው በሩቅ ምስራቅ ካሉት ቻይናና ጃፓንን ከመሳሰሉ ሀገራት ሲሆን፣ በአሜሪካ ግን ትንሽ የተዳከመ ይመስላል። ይህም ማክዶናልድስን የመሳሰሉ ትላልቅ የፈጣን ምግብ አዘጋጆችም የዶሮ ጥብስን በተለየ ሁኔታ ማቅረብ ከመጀመራቸው ጋር እንደሚያያዝ ይገመታል። መቼም የማክዶናልድስን ስም በተለያዩ አጋጣሚዎች ሰምታችሁ ሊሆን ይችላል። ነገር ግን ታሪኩን አሁን በምትሰሙት መልኩ አዳምጣችሁት አታውቁም። ስለዚህ በቀኝ በኩል ያለውን ቪዲዮ በመጫን እንድትከፍቱ ትጋብዛችኋለሁ። ጀግኖች ናችሁ፣ እዚያ አገኛችኋለሁ።